ይኸውላችሁ እንደዚህ ያደረኩበት ምክንያት፣ እንደዚህ ቤት የምንቅርቅርቅርቅር ያደረኩበት ምክንያት ማለት ነው ምን እንደው ላሳያችሁ። ይሄ ነው። እኔ በቃ እዚህ ላይ ሁሉም ነገር ማቆም አለብኝ። ምነው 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 እንዲህ አይቱ ተቃጥዬ ልሞት እንዴ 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 እንዴ! እኔ የማልወደው ነገር፣ በህይወቴ የማልወደው ነገር ቢኖር ጫት ነው። ይኸውላችሁ ትናንትና ከሚት ስለሆነ ይኸውላችሁ የቃሙ ጉድ ማለት ነው። ይታያችሁ ከሆነ ምነው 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 ምነው፣ ኧረ እንደው እንደዚህ አልነበረም፣ እንደው ኧረ እንደዚህ አልነበረም። አላህን የለመንኩት ደግሞ ጫት አድርጌ ልሙት እንዴ? እኔ የማልወደው ነገር ቢኖር እንደዚህ አድርጌ ነው ቤቴን የማጸዳው ማለት ነው። እሱንም አትቃም ማለት አልችልም። በቃ እሱንም አትቃም ብለው ያው ጸባችን ነው። ስለዚህ ምንም ማድረግ አልቻልኩም። ብቻ ዱአ አድርጉልኝ ዝም ብላችሁ ማለት ነው። እንዲሁ እያጸዳሁ ነው፣ ግን እያጸዳሁ እገኛለሁ። ቤቱ እንዳለ ጫት ብቻ ነው ሆኗል ማለት ነው። ይኸውላችሁ እንጨቱ ነው አሁን ያለው። ቅጠል ቅጠሉን በልተውት እንጨቱ ነው፣ እንጨቱ ብቻ ነው ያለው። እያጸዳሁ እገኛለሁ ማለት ነው። ፍራሹ እንደዛ አድርጌ አወጣጥቼ ማለት ነው። አረ እንደው ጓደኞቼ አገልግልሽ በሉኝ። ውይ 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 ተቃጥዬ ልሞት ነው። እኔ እንጃ ወላሂ እንደ ጫት የሚጠላው ነገር የለኝም። ወላሂ ለአዚም ማለት ነው። ያ አላህ ረቢ እንደዛ አልነበረ ምኞቴ። ተመልከቱ ማለት ነው። ልጄን እያስለቀስኩ ይሄን እየጠረኩ ማለት ነው። ሐሙስ ባይመጣ በቃ እንዴት ያለህ ቀን ያለህ ቀን ይከፋፈላል ጓደኞች። ሱብሃንአላህ ሱብሃንአላህ። አላህ እንደ ወደድ የሆነው ነገር ይምራና። ኧረ ጓደኞች ምን ጉድ ነው ይሄው? ምን ቅርቅርቅር አድርጌ ቤቴ ማለት ነው። በጣም ነው ጫት የምጠላው ወላሂ። ሽታው ነው ራሴን የሚያመኝ ራሱ ማለት ነው። እና እያጸዳሁ እገኛለሁ ማለት ነው ጓደኞቼ። ረዶ አድርጉልኝ፣ አላህ ሞልቶታል ወላሂ። ከዚህ በኋላ እኔ እንጃ ብቻ ምን እንደምሆን ወላሂ ለአዚም። እስካሁን እርጉዝ ሁኜ ነበር የምለው። አሁንስ ከዚህ በኋላስ እንጃ መተሐመል እኔ እንጃ መተሐመል አቅቶኛል ሀቂቀተን ማለት ነው። ረድ
ሰው እንግዲህ ለሚስቱ ልፋት ካልደከመ እንግዲህ ሚስቱ እንደዚህ እየለፋች ነፍሰ ጡሪቱ በፊትስ ነፍሰ ጡር ሆኜ እንደዚሁ ነበር፣ ነፍሰ ጡር ሆኜ ይሻለኝ ነበረ ሲጀመር ማለት ነው። እና አሁን ደግሞ ልጄን እያስለቀስኩኝ እሱም ብቻም ሳይሆን እሱ ህፃኑም ሳይሆን የሚጎዳው የኛውም ልጄም እየተጎዳ አብሮ ነው በዚህ እንትን የማደርገው ማለት ነው። እሱ ምንም የሚያውቀው ታሪክ የለውም። በነገራችን ላይ ጠዋት ማታ ይቅማል፣ ጠዋት ይሄዳል፣ አለቀ። ሌላ ጣጣ የለውም። እና ጨው ሲበዛ ይመራን ይባላል እና በጣም አስጠላኝ አሁን ላይ ማለት ነው። አንደኛ ልጆችን እያስለቀስኩኝ እያንጫጫሁኝ፣ ህፃኑ እሺ እያልቅስ ይሄኛውን ትልቁን እሱ ሲያለቅስበት የሌለ ነው በቃ እንትን የሚለው ማለት ነው። እና ልጅን እያስለቀስኩኝ በዚህ ሁኔታ ምን ነው እንደዚህ ስንት ሞልቶታል አላሁ ሱብሃነሁ ወተዓላ። እናቴ በጫት ልጨማለቅ እንዴ? ደግሞ ዝም ብዬ ከላይ ከላይ ጠርጌ መተው አልችልም። ለምን በጣም ስለምጠላ ማለት ነው። ጫቱን በጣም ስለምጠላ በቃ ያለ እስሩ ያለ ነው የሚመስለኝና ፍራሹ ስር ያለ ነው የሚመስለኝ ማለት ነው። እና ሙልጭ አድርጌ ካላጸዳሁት እንትን አይለኝም። እንደው በድንገት እንኳ አንድ እንኳ ካገኘሁኝ በጣም ነው የሚያስጠላኝ ጫት ማለት ነው። እኔ ጫት እኔ እንጃ እንዴት ልግለጽላችሁ የምጠላበት በጣም ነው የምጠላው ማለት ነው። እና ስለዚህ ልጆችን እያስለቀስኩኝ አማር ሲያለቅስ አንዋር በጣም ነው የሚጨናነቀው። በቃ ሩህ ልትወጣ ምናምን ነው የሚደርሰው አንዋሬ ማለት ነው። እሱም በመወዝወዝ ቁሞ ወገቡ ቁምጥ እስከሚል ድረስ ነው የሚወዘውዘው ማለት ነው። እንዲያውም አመለኛ ነው። እኔም ይዤው ዝም አይል እንኳን አንዋሬ ማለት ነው። እና ይኸው እንደዚህ እየተጣደፍኩ እያጸዳሁኝ ወገቤ የተለያየ ማለት ነው። እና ወንድ አያስብም። የእውነት ለመናገር ወንድ ልጅ አያስብም። አንሳው እኮ አንሳው እያየሁት ነው። እና አላህ ይገልግልሽ በሉኝ፣ ይረዳልኝ። አሁንስ እንደው ምንም አልሆነልኝም። በዚህ ሁኔታ ምን እንደማረግ ግራ ገብቶኛል። በነገራችን ላይ አላህ እንደው እሱ ሞልቶታን ቀጥተኛውን መንገድ አላህ ይምራቸው። ጫት እንዴት ፍየል ይመስል ጫት አላምጦ ሰው እንዴት እንትን ይላል? ሰዎችዬ በጫት ነው እንዴ ዱዓ? አላሁ ሱብሃነሁ ወተዓላ እሱ ዝም ብለው በንጹህ ልቦና ቢለምኑት አላህ ይሰጣል። ሰሚ ነው እሱ። ስለዚህ ጫት ስላላመጡ አይደለም፣ ቅጠል ስላላመጡ አይደለም። እና የኔን ልፋትና የኔን ድክመት ምንም ሊያውቀው አልቻለም። እንደዚህ ልቤ ፍርጥ እስከሚል ድረስ ገና 2 ወር ያልሞላኝ ራስ እንደዚህ የሆንኩ ነው የማጸዳው። ስለዚህ ሊረዳኝ አልቻለም። ምን ነው እንዴ ቤተሰቦች ጥርግ ነው የምለው። አሁን ማለት መታመል አቅቶኛል። በጣም እያስጠላኝ ነው ያለው። ሽታው ራሱ በጣም ነው የሚያስጠላኝ ቤት ውስጥ። እንዴት እዛ አድርገው እዚህ ፍርድ ቤት ላይ እርጥብም እኮ አለው። ጨርሳ መጣው ይሄን ይመስላላችሁ። Wow እሺ እሺ እሺ። እና ይሄን ይመስላላችኋለሁኝ። እንግዲህ በዚህ ሁኔታ ነው እያጸዳሁኝ ያለሁት። እና በጣም ነው ያስጠላኝ ጓደኞቼ፣ ዱአ አድርጉልኝ የተሻለ ነገር አላህ ይወፍቀኝ። እኔ እንጃ መተሐመል ነው፣ በጣም መተሐመል ነው ያቃተኝ። ወላሂ ጢቅ ብሎብኛል። ጢቅ በቃ ማለቴ ዋይ ብዬ ብጮህ ደስ ይለኛል። ጫት እዚህ ቤት ባይመጣብኝ። ኡፍ ኡፍ ኡፍ። እንኳን እኔ አኗሪ ራሱ ጫት ሲመጣ ወይ እናቴ ይላል። የኔን ፊት ፊት ነው የሚያየው፣ የአባቱን ፊት ሳይሆን የኔን ፊት ነው የሚያየው። ምክንያቱም እኔ ጫት በመጣ ቁጥር ስለምንጣላ ማለት ነው። እና ደግሞ ጓደኛ ጋር ምናምን ጋር ሲመጣ ደግሞ ምን ይባላል መቼስ ይከብዳል። ያንን ሰው አብሮ የመጣውን ሰው ማስቀየም ነውና ዝም ነው የምለው ማለት ነው። እና በጣም ከባድ ነው መቼስ ሰው ቤታችሁ መጥቶ ጠብ ማንሳት ይከብዳል። ወይም ደግሞ ጫት ይዞ ሲመጣ እሱን ሲጨቃጨቅ እኛን ጥላቻ ነው ይላሉ። የኛ ሀገር ሰው መቼም ታውቁታላችሁ። እና እውነቱን ሲናገር አይወድም። እውነት ስንነግራቸው አይወድም። እና እንትን ምንድን ነው እነዛን ፍራቻ እነዛን አስቀይማለሁ ጓደኞቹን። በጣም ምርጥ ምርጥ ጓደኞች አሉት በነገራችን ላይ፣ እና በጣም እንደ እናት ልጅ የሚቀርቡት ጓደኞች አሉት። ያኔ በቃ ምርጥ ጓደኞች አሉት እና እነሱን አለማስቀየም ብዬ ዝም እላለሁ ብዙ ጊዜ። እኔ ግን ያው አሁን አሁን ግን ያኔ እነሱን ጥላቻም ሳይሆን እኔ እና እሱ በምንጣላ ሰዓት እነሱ ይሳቀቃሉ እያልኩ ዝም እላለሁ ማለት ነው። አንድ አንድ ጊዜ እንደዚህ እንግዲያ ምናምን ሲመጣ እንግዲያ ፊት መጣላት ትንሽ ይደብራል። እና ያው እስካሁን ተሐመልኩኝ፣ አንድ አመት ሞላኝ እንግዲህ። ከዚህ በኋላ መተሐመል በጣም ነው ያስጠላኝ እውነት ለመናገር። ተው ስለውም ሊሰማኝ አልቻለም። ከመጣሁ ጀምሬ ተው ይሄን ጫት አቁም ተው እላለሁ፣ ግን ሊያቆም አልቻለም። እየባሰበት እንጂ ሊያቆም አልቻለም ማለት ነው። ስለዚህ አንድ ሰው መቼም የራሱን አማራጭ ያዋጣኛል ብሎ የያዘውን ነገር ይከተላል። ስለዚህ ያዋጣኛል ብሎ ተከተለ ይከተል። እኔ እንደዚህ ልቤ እስከሚፈርጥ ድረስ እያጸዳሁኝ የስራ አጣሁ ልጆችን እያስለቀስኩኝ፣ በዛ ላይ ደግሞ ወገቤ ገና አልጠናም። እንደዚህ እየሆንኩኝ ምን ነው እኔ ቅጠል ጠራርጌ እሞታለሁ እንዴ? እና ይሄን ይመስላላችኋል ጓደኞቼ። አላህ ሞልቶ ታነሱ አላህ በቃስ ቢለው ምን ይታወቃል? አላህ በቃ ካለው አብረን እንኖራለን። በቃ ካላለው ግን በዚህ ሁኔታ እኔ እንጃ ጫት እንደዚህ እያግበሰበሰ አብረን የምንኖር አይመስለኝም። እና ልጆችን ሰላም ያርግልኝ። እንደዚህ ኩኝ ደግሞ ስራ አጣሁኝ ስቃጠል የምኖረው እናቴ የማልወደውን ነገር የማትወዱትን ነገር እንዴት ነው የምትቀበሉት? ስለዚህ ከብዳን ጓደኞቼ፣ ለማንኛውም ዱአ አድርጉልኝ። ለሁሉም ነገር ዱአ ነውና ዱአ አድርጉ። መልካም ጊዜ ይሁንላችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
له الملك وله الحمد وهو على كل شيء قدير. لا إله إلا الله وحده لا شريك له، له الملك وله الحمد وهو على كل شيء قدير. لا إله إلا الله وحده لا شريك له، له الملك وله الحمد وهو على كل شيء قدير. لا إله إلا الله وحده لا شريك له، له الملك وله الحمد وهو على كل شيء قدير. لا إله إلا الله وحده لا شريك له، له الملك وله الحمد وهو على كل شيء قدير. لا إله إلا الله وحده لا شريك له، له الملك وله الحمد وهو على كل شيء قدير. لا إله إلا الله وحده لا شريك له، له الملك وله الحمد وهو على كل شيء قدير. سبحان الله والحمد لله ولا إله إلا الله والله أكبر ولا حول ولا قوة إلا بالله. سبحان الله والحمد لله ولا إله إلا الله والله أكبر ولا حول ولا قوة إلا بالله. سبحان الله والحمد لله ولا إله إلا الله والله أكبر.
ولا حول ولا قوة إلا بالله. سبحان الله والحمد لله ولا إله إلا الله والله أكبر. ولا حول ولا قوة إلا بالله. سبحان الله والحمد لله ولا إله إلا الله والله أكبر. ولا حول ولا قوة إلا بالله. سبحان الله وبحمده سبحان